ቅዳሜ ከሰዓታችን ቀጥሏል። እንግዲህ ፕሮግራማችንን እንኳን ደህና መጣችሁ ካልን በኋላ ሁሌም እንደምናደርገው የቀድሞ ዜናዎችን፣ የቀድሞ መዛግብትን አገላብጠን ያገኘናቸውን ወደ እናንተ እናደርሳለን። አንዳንድ ነገር ያለን ይመስለኛል አይደል?
አንዳንድ ነገሮች ብዙ ያስደንቁኛል የጋሽ ጥላሁን ዘፈን።
እውነት ነው። ከነዛ መካከል የመጀመሪያውን እስቲ ጀባባይንና እንቀጥላለን።
ምንድነው መሰለህ፣ ምክር ነው። ብርሃንና ሰላም ጋዜጣ ላይ 1920 ጥር 19 ያው 1920 ብርሃንና ሰላም ጋዜጣ ላይ የወጣ ነው። አበባ ባፍንጫ ነው የሚለውና ምክር ነው።
አበባ ባፍንጫ።
አበባ ባፍንጫ ይላል ርዕሱ ማለት ነው። እና ምን ይላል መሰለ፣ ብዙ ሰዎች የአበባውን ጥቅምና ጉዳት ሳይለዩ አበባውን በአፍንጫቸው አድርገው ሲሄዱ ይታያሉ። እንዲህ ያለ ልማድ ግን ሰውነትን ይጎዳል። አበባዎች ሁሉ ለማየት መልካም ናቸው። ይህ ስለሆነ ግን ለጤና የሚጠቅሙ አይደሉም፣ መርዝ ያለባቸውም ይገኛሉ ይላል። የተፈጥሮን ነገር የሚመረምሩ ንቦች እንኳን ሳይቀሩ እንኳ ማርና ሰፈፋቸውን ሲቀስሙ የማይቀስሟቸው የአበባዎች አይነቶች አሉ። ሰው ደግሞ በሚያደርገው ሁሉ የሚጎዳውንና የሚጠቅመውን ነገር ለይቶ ማወቅ ይገባዋል ይላል። ጽጌረዳ መልካም አበባ ነው። ዳሩ ግን እሾህ እንዳለበት ማሰብ ያስፈልጋል። ሁልጊዜ ከመልካሙ አጠገብ ክፉ አለ። እንዲሁም ምንም ቢሆን ከልክ ሲያልፍ ሁሉ ነገር ይጎዳል ይላል።
ሸጋ ነው። ምን አስታወሰኝ? ጽጌረዳ ጽጌረዳ የሚል ሙዚቃ ላይ ጽጌረዳ በሙዚቃ
ማራኪ ነኝ ጻዳ ቀለመ ደማቋ አይደለ?
ውብ አንቺ ከሆነ ጽጌረዳ። ማነው ዘፋኙ? አለማየሁ ሂርጶ። ያለው ጎሳዬና አለማየሁ ካወጡት ዘፈን ላይ ነው አይደለም? አዎ።
እሺ በቃ።
እና ምንድነው እንዳልሽው ጽጌረዳ መልካም ነች፣ ግን ለይተሽ ጥንቃቄ አድርገሽ ካልመዘሻት በስተቀር እሾሃ አብሮ አለ። ይህ ሰዋዊ እኮ ነው አይደለም? ልክ እንዲያው ነን እኛም እኮ ክፉ አለን፣ ደግ አለን፣ መልካም አለን፣ እኩይ አለን አይደለም?
አዎ። ይሄ ጽሁፍ ሊል የፈለገው ምንድነው? አበባ መልካም ነው፣ ግን በጣም ማሽተት አፍንጫ ውስጥ ከተህ ሁሉንም ማሽተት ጥሩ ነው፣ መርዛማም አለ ነው። ስታየው መልካም ነው እንጂ ንቦች እንኳን ይመርጣሉ ለመቅሰም እንኳን ሰው ማለት ነው።
እንኳን ሰው የሰው አፍንጫ
ስለዚህ ሁሉ ነገር በልክ እናድርገው ነው ምክሩ ባጭሩ ይሄ ነው።
አንድ ነገር ላክላ።
እሺ።
ሁሉ ነገር አሁን ጓደኛ መዳፍ ላይ እንዳለ ማር ነው ይባላል። ሰፈፍ ማር
አቤት አባባል በቃ እሺ።
እና ልሰህ አትጨርሰው ይባላል። ጨመቀውና በዚህ በዚህ ሲወጣ ትንሽ ትንሽ በዚህ ስትጨምቂው እኮ እዚህ ውስጥ ያለውን ነገር ስትጨምቂው በዚህ በዚህ ነው የሚወጣ፣ ትንሽ ትንሽ ነው የሚደርስሽ እና እንዲያ ነው ይባላል። ጥሩ ነገር ተገኘ ተብሎ በአንድ ጊዜ ሁሉ ነገር ዝርግፍ አይደረግም። አንዳንድ ጊዜም ሰዎችን ተዋወቅን ብለን ሚስጥራችን በሙሉ ዝርግፍ እናደርጋለን አይደል? ያ እኮ አይመከርም።
ኧረ አይመከርም።
አዎ፣ በጊዜው ያው ፍቅርም ሲሆን ጥላቻም ትንሽ ትንሽ ሲሆን ያምራል። መልካም፣ እናመሰግናለን።
አበባና አፍንጫ።
አበባና አፍንጫ።
እናመሰግናለን።
እኔ ጋ ያለውም ብርሃንና ሰላም ጋዜጣ ላይ የተጻፈ ነው። ሐሙስ ጥር 24 1920 ዓመተ ምህረት የተጻፈ ነው። ስለ ማስታወቂያ ነው። ከሁሉ የሚበልጥ ይላል። ከሁሉ የሚበልጥ አዲስ አይነት ላስቲክ አለ። ስለ መኪና ጎማ ነው። ላስቲክ ነው የሚለው የመኪና ጎማ። ከሁሉ የሚበልጥ አዲስ አይነት ላስቲክ አለ። አሜሪካን ቤት ይሰራል። ይኸውም ላስቲክ ስሙ ጉድይር ይባላል። ሲሄድ እንደ ማጭድ ይይዛል፣ ደግሞ በልክ ይሄዳል። በገደልም በጭቃም ላይ ቢሆን አያስፈራም፣ እንደ ልብ ያስኬዳል። በድጥ ስፍራም አያድጠውም። በድንጋይም ላይ ሲሄድ ከሌላው ላስቲክ ሁሉ የጠነከረ ነው። በሌላ ጊዜ ላስቲክ ብትፈልጉ የዚህን አይነት ላስቲክ ጉድይር ግዙ። ከሌላው ላስቲክ ሁሉ ሁለት እጅ ይበረክታል፣ ግን ዋጋው እኩል ነው። ከሁሉም ርካሽ ነው። ይህ ላስቲክ የሚገኘው አረቢያን ትሬዲንግ ኩባንያ ቤት ውስጥ ነው ብሎ 1920 ዓ.ም ጥር 24 ቀን የወጣው ብርሃንና ሰላም ጋዜጣ ስለ ላስቲኩ፣ ስለ ጎማ ይህን ይላል።
ስለ ጎማ ማስታወቂያ
ጎማ አሁን ጎማን ጎማ እንላለን አይደል? በቀድሞ ጊዜ ላስቲክ ተባለ። ምን አስታወሰኝ? ዜና የቀድሞ ጊዜ ስያሜ ምንድን ነበር?
ዜና ፋይል፣ ዜና
ዜና ራሱ ሌላ ስም ነበረው አይደል? ወሬ።
ወሬ አሁንም ይባላል።
ወሬ ይባላል። እንደገና ኢዜአ የኢትዮጵያ ዜና አገልግሎት እኮ የወሬ ምንጭ ነበር በፊት።
የወሬ ምንጭ።
አዎ። እና አንዳንድ ጊዜ እንደየዘመኑ ቃላቶችም ይለያያሉ እና ላስቲክ የሚለው በዚህ ዘመን ጎማ መሆኑ አንዱ ነገር ነው። ሌላው አያድጠውም፣ ምንም አይነት ድጥ ላይ
እንደ ማጭድ ነው ይላል። እንደ ማጭድ ነው ሲሄድ።
እና እንግዲህ በ1920 ዓ.ም. የነበረውን የማስታወቂያ አይነት እንዲሁም ደግሞ የምንጠቀምባቸውን በወቅቱ ይጠቀሙባቸው የነበሩትን የማስታወቂያ ቃላትም ጭምር የሚያሳየን ነው። እንግዲህ እኔ ጋ ያለው ይህን ይመስላል። ጸግነት።
አዎ እንግዲህ በቴሌግራም ገጻችን ላይም ትልኩልናላችሁ። በድሮ ጊዜ ተጽፈው የነበሩ አሁንም ያሉ መዛግብቶችን በቴሌግራም ትልኩልናላችሁ። እኛ መልሰን ለእናንተ እናቀርባለን። ለዛሬው እንግዲህ በድሮ ሰዓታችን ይሄንን አካፈልናችሁ። ሳምንት ደግሞ ሌላ ይዘን እንቀርባለን። ፕሮግራማችን እንግዲህ ተጀምሯል። አብራችሁ ነው።